እድሜ ልኩን ወረቀት ላይ አቀርቅሮ የኖረ መሆኑን አትዘንጊ።
እሱንም አውቃለሁ።
ታዲያ ካወቅሽ እንደ ኤሊ ሲንቀረፈፍ ቸኮላት ከናፍሮችሽን አቅምሺውና እንደ ጥንቸል ይበራል።
ተሾመ፣ በሽርሙጥናማ አልሞክረውም።
ፍሬ ሰላም፣ በተክሊል እንደማታገቢው ክርስቶስም ሰይጣንም ያውቃል።
እንደምን አላችሁ የተወደዳችሁ ውድ ቤተሰቦቻችን? ነው የዛሬው ትኩረት ፕሮግራማችን ጀመረ። በዛሬው ትኩረት ፕሮግራማችን እንደተለመደው የፊልም እንግዳችንን ይዘን መጥተናል። የተከበራችሁ የተወደዳችሁ ቤተሰቦቻችን በያላችሁበት ዓለም ዳርቻ ሁሉ ሰላምን፣ ጤንነትን፣ ፍቅር እንመኛለን። ያለፈው ሰዓት፣ ሰከንድ፣ ደቂቃ እንደምን አለፈ? ሰላም ለሀገራችን፣ ሰላም ለወንዛችን፣ ሰላም ለዓለማችን ብለናል። የተከበራችሁና የተወደዳችሁ ውድ ቤተሰቦቻችን የዛሬው ትኩረት ፕሮግራማችን እንደተለመደው እነሆ ብለናል። ቤተሰብ ያልሆናችሁ አዲስ የሆናችሁ ውድ ቤተሰቦቻችን እነሆ የዚህ ፕሮግራም ዋናው ዓላማ የሀገራችን የፊልም ስራዎች እንዲበረታቱና ከፍ ከፍ እንዲሉ እንዲሁም ደግሞ ሀገር የሚሰራው ትውልድ የሚሰራው በጥበብ ነውና በጥበብ በተለይ የፊልሙ ዘርፍ ትልቅ አስተዋጽኦ ማድረግ ስለሚችል ውድ ቤተሰቦቻችን 1 ሰዓት ከ20 ደቂቃ ማለት በሰው አይምሮ ውስጥ ትልቅ ነገር ቀርጾ ማለፍ ይቻላል። በዚህ ደቂቃና በዚህ ሰዓት ትውልድን መስራት እንችላለን እና የሀገራችን የፊልም ስራዎች ቁም ነገር አዘልና እንዲሁም ደግሞ ለትውልድ ጠቃሚ ሀሳቦችን እንዲያስተላልፉ እንመኛለን። የተወደዳችሁና የተከበራችሁ ውድ ቤተሰቦቻችን አዲስ የሆናችሁ subscribe በማድረግ፣ like፣ share በማድረግ እንዲሁም ደግሞ የደውል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት ነው የምንጋብዘው። ትኩረት ፕሮግራማችን ትኩረት ለሀገራችን፣ ትኩረት ለሕይወታችን፣ ትኩረት ለተማሪና ለአስተማሪ፣ ትኩረት በየደረጃው ላሉ ሁሉ ትኩረት ማድረግ እንዲችሉ ስራዎቻችን ላይ ትኩረት ማድረግ እንድንችል እናሳስባለን። ትኩረት አጥተን ዛሬ መጠላለፍ፣ መወዳደቅ፣ ዛሬ ጥላቻ፣ ዛሬ ቂም፣ ዛሬ መገፋፋት፣ ዛሬ ኧረ ስንቱን እንዘርዝረው በጣም ብዙ ነገሮች እየደረሱና ኢትዮጵያዊነት እየደበዘዘ ያለው ይህ ፕሮግራም ኢትዮጵያዊነት እንመለስ። ኢትዮጵያዊነት ቤተሰባዊነት ነው። ቤተሰባዊነት ደግሞ ሀያል የሆነ ሚስጥር በውስጡ ያለው መዋደድ፣ መከባበር፣ ኑር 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 መባባል ብቻ ከአንተ በፊት እኔ ልቅደም እንጂ ምቀኝነት የሌለበት ነው። ቤተሰብ ሁኑ። እኛም ደግሞ ቤተሰባዊነትን ከፍ እናደርጋለን። እኛ ኢትዮጵያውያን ተያይዘን በመልካምነትና በበጎነታችን ወደ ቀደመው ወደ አባቶቻችን ምዕራፍ እንድንመለስ ምኞታችን ነው። ይህ ፊልም ባለውለታ ነው። በተለይ አባይ ከመገደቡ እጅግ በጣም አስደናቂ ትውስታን አለው በሁላችንም ዘንድ። በዚህ ፊልም እንግዲህ ይህ ፊልም ትንቢተኛ እንበለው አስፈላጊ ከሆነ፣ ምክንያቱም አባይ ከመገደቡ በፊት የተሰራ በጣም ቆንጆ ፊልም ነው። በዚህ ፊልም ላይ እንግዲህ ብዕሩንና አቅሙን ያሳረፉ ሁሉ ልናመሰግናቸው እንወዳለን። የዚህ ፊልም እንግዲህ ሰማይ ፈረስን የማያስታውስ ሰው የለም። በሰማይ ፈረስ እንግዲህ አባይ የተገደበ ይመስላል። ባለውለታ ነው እና እናመሰግነው እንወዳለን። ስለዚህ ሰማይ ፈረስን ፊልምን ዛሬ በፕሮግራማችን እንግዳ ይዘንላችሁ መጥተናል እና ውድ ቤተሰቦቻችን ወደ የከበረው እንግዳችን እንሄዳለን። ወደ ሰማያዊ ፈረስ ጀመረ። አቤት የፊልም እድገት ይላል አባቴ። በዚሁ አቅም ቢቀጥል የኢትዮጵያ የፊልም ኢንዱስትሪ በጣም ትልቅ እድገት፣ በጣም አሁን በጣም በጣም ትልቅ እድገት ላይ ይደርስ ነበረ። ግን ምን ይደረጋል፣ ምን ይደረጋል።
በፊት ብዙ ድካም የጠየቀንና ከአሁን በኋላም ብዙ ልፋት የሚጠይቀን ግለሰብ ነገ 8 ሰዓት ላይ አዲስ አበባ ይገባል። ካሁን በኋላ በኮድ ስሙ ሬንፎል በሚለው መጠሪያ ብቻ ይሆናል የሚጠራው። እናቱ ባወጣችለት እስክንድር በሚለው ስም መንግስት፣ ሌላ አካል ወይም ሌላ ግለሰብ ሊሆን ይችላል የሚጠራው።
ናይል ይባላል ተባለ።
እሱኛውን ስም ውጭ ያለው ወዳጃችን አልተ
የሰውየው ጥናት የሚጠናቀቀው ጢስ አባይ ላይ እንደሆነ ታውቋል። ምን ያህል percent የተጠናቀቀ ጥናት ይዞ እንደሚመጣ ሊታወቅ ይችላል?
Of course። እንግሊዝ ሀገር የዛሬ 6 ወር ኦክስፎርድ ዩኒቨርሲቲ ሲያቀርበው በዚህ መልክ ነበር ያቀረበው። ሰሜን ላይ በትንሽ ወጪ ትልቅ የ hydroelectric power ምንጭ ይተክላል። በ solar system ፀሐይን ይጎትታል። እስካሁን ባልተደረሰበት ሁኔታ ወንዙን ካተነነ በኋላ እንደምታዩት ደመና ይሰራል። ከዛ በኋላ ለምለሚቱ ኢትዮጵያን ይናፍቃል።
የፕሮፖዛሏን ጥንካሬ ሳየው ያ ከዚህ በፊት ያሳተመችው መጽሐፍ ለምን እንደተከለከለ ገባኝ።
እንኳንም ተከለከለች እባክህ። በመጽሐፏ ሰበብ ባትታሰር ኖሮ ከጴጥሮስ ጋር ከርቸሌ አናገኛትም ነበር።
ይሄ ነገር ምንድን ነው? ይልማ ምን ነካ?
ምን ነው?
እንዴ? እኔ ይህን ነገር አልወደውም ይልማ። አንሳልኝ በእናትህ ይልማ፣ አታሳየኝ።
እውነት ግን እንዴት ሰልችቶኛል መሰለሽ። እውነት እንደው ስለ ሰርጋችን እንኳን የማስበው አንቺ ስትደውይ ነው። አባባሌ እንደሱ ማለት አይደለም። ቆይ፣ ስራ ይበዛል ማለት ነው።
6 ሚሊዮን ዶላር በእጄ ሲገባ የዛኔ ጋብዛለሁ የኔ መሐንዲስ።
አባይ ወደ ዝናብነት ተለውጦ ረሃብ ሲጠፋ ደግሞ አቤት የባሰ ዘመናዊነት እንዴት ደስ ይላል።
ሳቅ እንጂ።
ፍሬ ሰላም፣ አዳር እንዴት ነው?
እስከዚህም ነው።
እንዴት?
በንዴት።
በአንድ ቀን?
ኧረ የሆነ ጋግርታን ቢጤ ነው።
እንዴ ፍሬ ሰላም፣ እድሜ ልኩን ወረቀት ላይ አቀርቅሮ የኖረ መሆኑን አትዘንጊ።
እሱንም አውቃለሁ።
ታዲያ ካወቅሽ እንደ ኤሊ ሲንቀረፈፍ ቸኮላት ከናፍሮችሽን አቅምሺውና እንደ ጥንቸል ይበራል።
ተሾመ፣ በሽርሙጥናማ አልሞክረውም።
ፍሬ ሰላም፣ በተክሊል እንደማታገቢው ክርስቶስም ሰይጣንም ያውቃል።
Okay, bye።
ለሀገርህ ልታበረክት በመምጣትህ በኢትዮጵያ ሕዝብ ስም እንድናመሰግንህ መሪያችን መልእክታቸውን አስተላልፉልኝ ብለዋል። በቅርቡም በግንባር ሊያነጋግሩ ይፈልጋሉ። በእኛ በኩል እንኳን ደህና መጣህ እንላለን።
እኔም በጣም አመሰግናለሁ። የሀገሬ መንግስት ስለሰጠኝ ክብርና እውቅና ምስጋናዬ የላቀ ነው። የ14 ዓመት ጥናቴን ጅምሩን ብቻ በማየት ብዙ መንግስታት ያቀረቡልኝን የጥቅም ጥያቄ እምቢ ማለቴ really እኔንም በጣም አስደስቶኛል። Thank you፣ አመሰግናለሁ።
እዚህ አብረውኝ ያሉ የስራ ኃላፊዎች የሚሰጡት ተጨማሪ አስተያየት ካለ።
በራዲዮና በቴሌቪዥን መግለጫ እንድትሰጥ በማስታወቂያ ሚኒስትሩ የተሰጠህን እድል አልጠቀምም ይቆይልኝ ማለት ምናልባት ከ security አኳያ ከሆነ አስፈላጊውን ጥበቃ እንዲደረግልህ የሀገር ውስጥ ጉዳይ ሚኒስትሩ ዛሬ ማለዳ ደውለው አሳውቀውኛል።
ወንድም፣ የያዝነው ስራ እኮ ዛፍ ቆረጥ አይደለም፣ አንገታችንን ሊያስቆርጥ የሚችል ተግባር ውስጥ ነው የገባነው።
የሰሞኑን paper ኦች አይታችኋል? ምን ምን እየጻፉ እንደሚወጡ።
አይ ተዋቸው እነሱ።
መንግስት ራሱ ለዚህ ጉዳይ ከፍተኛ ትኩረት ሰጥቶ ላይ ቤት በቃ በጣም እየተቁነጠነጡ ነው ነው የሚባለው።
ታዲያስ እንዲያውም ጠቅላይ ሚኒስትሩ ሰሞኑን ሊያነጋግሩት በቢሮአቸው ጋብዘውታል።
እንዲህ አይነቱን ሰው ደግሞ በታንክና በአውሮፕላን ጭምር ሊያስጠብቁትም ይችላሉ።
Yes፣ ወዳጃችን ሌሊት ደውሎ በዛ በጉልድፍ እንግሊዝኛው እየፈጠነ ፍጠኑ ሲል ነበር። የመንግስትን ሁኔታ ሳያውቀው አልቀረም።
ሰውየው እጅ የሚበዛበት ነው የሚመስለኝ። እንደ DSTV ቻናል እየቀያየረ ወንዝ ማዝነብ።
ይገርማል። የዚህ አባይ ጉዳይ እኮ አወዛጋቢ ነው። ጋዜጣው ትላለ፣ መንግስት ትላለ፣ ሁሉም አባይ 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 ብሎ ሊሞቱ እኮ ነው።
መንግስት እንኳ አባይ ከዘነበለት ስንዴ መለመን ስለሚቀርለት ነው።
ጋዜጦቹም ቢሆኑ ስለ ችግርና ችጋር ከማውራት ይልቅ ስለ ጥጋብ መዘገቡ አምሯቸው ሊሆን ይችላል።
ከዚያ በፊት ግን ይህን ሰውዬ ማስማማት አለብን።
ቱበል ትፋት፣ የእናት ጡት ነካሽ ነህ። ልጅነትህ ጨቅላነት አባብቷት እጉያዋ ስር ስታቅፍህ በአራስነት ባበቀልከው መጋዝ ጥርስ ገመጥካት። አባቴ ይሙት አትውጣትም። ቱበል ትፋት። አየህ፣ እኔ የምጽፈው የሀገሬ ድሃ ሀብታም ይሆናል ብዬ የማልመው ነው። የመስራትና የመፍጠር ባህላችንን ሰለቡን እንጂ የስልጣኔ መነሾ ነን ብዬ አስባለሁ።
ኢትዮጵያውያን?
Yes።
ታዲያ እውነት አይደለም እንዴ?
ችግሩ እኮ እውነት መሆኑ ላይ ነው።
እንዴት? እውነት እንደ ስህተት? ስለዚህ ብቻሽን መሆን መረጥሽ?
አዎ፣ መሬት ላይ ያለውን ውካታ ያመለጥኩ መስሎኝ ይኸው እንደምታይኝ ፎቅ ላይ ተሰቅያለሁ።
ይቅናሽ። ስለ ቡና ግብዣሽ በጣም አመሰግናለሁ። ለማንኛውም እስክንድር እባላለሁ።
ፍሬ ሰላም።
በነገራችን ላይ ሽቶሽ በጣም ደስ ይላል።
ሽቶ ትወዳለህ?
አልጠላም። መልካም ጊዜ።
ሽቶሽ እኔ ደስ አልልም? ብጣሻ።
አዎ፣ ከወንድሜ ያገናኝ አንድ ብር ላይ ያለው እረኛው በጣም ናፍቆኝ።
አሃ፣ ልመና ነው ማለት ነው።
ምን እናድርግ፣ ምድር ገጌ ሰማይ ፈጤ ሲል ጥለን ከተማ ገባን። አታርፍም እንዴ? ዝናቡም እምቢ አለ፣ ወንዞችም ሲደርቁ ሁላችንም ወደ ከተማ ገባን። Mother ና brother እዛ ታች አሉ። Father እንኳን ቆይቷል ከደየ።
ታዲያ አንተ ለምን ትለምናለህ?
Style ኤ ነው።
ሰርተህ ብትበላ አይሻልም? ማለት ጥሩ ቁመና አለ።
አየር መንገድ ታስቀጥረኛል።
እንደዛ ማለት ሳይሆን ምን በቃ just ጉልበት ስራ የሆነ ምን በራስህ እንትን
ይመክረን ነው። የማትፈልገው 50 ብር ካለ አበድር።
እንደሱ እንኳን የለኝም። መልክ ከወንድሜ እንዳልከው ከወንድሜ ላገናኘው እላለሁ።
አቦ ይመችሽ። ለእኛ እንዳካፋልልን አንተም ይዝነብልህ። Brother ማለት ይሄ ነው።
አንድ ብር ንጉስ በነበረበት እንግዲህ ዋጋ ነበረው አንድ ብር።
ኢንጂነር እስክንድር አባተ እያደረገ ያለውን ጥረት ለማበረታታት ክቡር ፕሬዝዳንቱ በዛሬው ምሽት የራት ግብዣ አዘጋጅተዋል። እንግዲህ ትንሽ ስለዘገየን ይቅርታ እንጠይቃለን። ምሽቱን እንድትዝናኑ እንጋበዛለን። መልካም ምሽት።
እንጃ ፍሬ ሰላም ፈራሁ።
ምኑ ነው የሚያስፈራው?
በቃ ሁሉም ይጓጓሉ፣ ግን ስለ መሳካቱ እርግጠኛ ሆኖ የሚነግርሽ አንድም ሰው የለም።
አንተ ነህ እስክንድር። ላይ ላዩን እየተናገርክ እንዴት እርግጠኛ መሆን ይቻላል?
ፍሬ ሰላም፣ ለአንቺ ግን እነግርሻለሁ አንድም ሳላስቀር።
ለማለኔ?
አዎ ፍሬ ሰላም፣ አንቺ እኮ ደራሲ ነሽ። የምትጽፊው ጽሁፍ እኮ ልብ ወለድ ይሁን እንጂ እውነትን ያዘለ እኮ ነው። ፍሬ ሰላም፣ እጅግ በጣም ብዙ ነገሮች እናንተ ደራሲዎች ባትኖሩ እኮ ተረት ተረት ሆነው ይቀሩ ነበር።
እሱስ ልክ ነህ። ይቅር ባትለኝም ሁሉንም ነገር ልንገርህ። ሁሉም ነገር ተበላሽቷል።
ማለት?
ኮምፒውተሩን አጥፋና እንሂድ።
ምንድን ነው ፍሬ ሰላም? ምንድን ነው?
አትሳሳት ኮሎኔል።
ብርጋዴር ጀነራል በፍርዱ ነኝ። እየነገርኩ አቶ ይልማ ይባላል። አውቃለሁ፣ ይሄም የሀገር ደህንነት ጉዳይ ነው። ዝርዝሩን እሱ ይነግርሃል። በቃ 8 ሰዓት ኤርፖርት አጅበህ ተቀበለው። ኮሎኔል፣ ጉዳዩ serious ነው። ጨርሻለሁ።
እና ፍሬ ሰላም አመጣጥሽ ለዚህ ነበር
መጀመሪያ ላይ
እኮ ልታጠምጂ
መጀመሪያ አዎ።
አልቆልናል።
ግድ የለህም እስክንድር፣ አንተ ብቻ ሂድ።
ወዴት ነው የምሄደው? መንግስት ልጠብቅ ሲለኝ እምቢ ያልኩ ብቸኛ እኮ ነኝ። ወዴት ነው የምሄደው? በቃ እንደውም እዚህ ይምጡና የፈለጉትን ነገር
ይገለዋል እስክንድር። አንተ ደግሞ ለኢትዮጵያ ታስፈልጋለህ። Please።
አልሄድም፣ በፍጹም አልሄድም።
የአንድ እህቴ መስዋዕትነት ይበቃል።
ፍሬ ሰላም፣ በፍጹም አልሄድም።
አንድ እህቴ እኮ ናት እስክንድር።
እሺ፣ ሆቴል ዶክመንቶቼ
ዶክመንቱን ተሆነ ያመጣዋለሁ። ከቆየሁብህ ግን ሂድ። እኔ ዶክመንቱን አጋየዋለሁ።
አጋየዋለሁ። ዶክመንቱ እኮ አባይን ለአባይነህ ነው። ፍሬ ሰላም፣ እንዴት?
አውቃለሁ፣ አውቃለሁ። ኮፒው አለኝ።
ኮፒ አድርገሽ?
አዎ አድርጌዋለሁ። Please የመኝታን ቁልፍ ስጠኝ please። ኧረ ይኸውልህ እስክንድር፣ ራስን መቀየር ከፈለግ እዚህ ውስጥ ልብስ አለልህ። ራስን ቀይር። እዛ ቦታ ጠብቀኝ። ከቆየው ግን ሂድ።
ይሄ እህትሽ የተገደለችበት ሽጉጥ ነው። አንቺን ለመግደል ሰከንድ አይወስድበትም።
ለምን ጊዜ ታስቆጥረዋለህ? ተኩሷ ሴታ ሴት።
ክፍታፍ ሴታ ሴት አለመሆኔን ከመሞትሽ በፊት አሳይሻለሁ። እስክንድርን የታባሽ ነው የደበቅሽው?
አልነግርህም። ምን አባት ሆናለህ?
እንዴ ኢንጂነር አንተ እንዴ!
ዶክተር ጊዜ የለኝም። ከኋላ እየተከተሉ ያሉትን ሰይጣኖች መቅደም አለብኝ።
እስክንድር ምንድን ነው የምትለው? ችግር አለ?
ዶክተር፣ የሀገሬ ድሃ የሚጠግብበትን ጥናት ባቀረብኩኝ በሀገሬ ልጆች እጄን ተነከሱ።
የምትለው አልገባኝም እስክንድር።
እኔም በደንብ አልገባኝም። ብቻ ያለነው አደጋ ላይ ነው።
የምን አደጋ?
ዶክተር፣ ይሄ አባይ ወንዝን የሚያዘንበው original ጥናቴ ነው። ብትችል ለጠቅላይ ሚኒስትሩ በእጃቸው ስጥልኝ።
ይቻላል፣ ግን ለምን?
ዶክተር፣ አዋቂ ነህና የእውቀት ልፋቱን ውጤቱን ይገባሃል። አደራ።
ችግር የለም። Congratulation! የደከምንበት ጥናት በእጄ ገብቷል። በእውነት ታዲያ original ኡን በ4 ሚሊዮን ብር አያዋጣኝም። ስንት ይሁንልህ?
Hello ተሾመ፣ ምንድን ነው ድምፅ? Hello ተሾመ፣
ተሾመ ነቀዝ አምጣ።
ሰማያዊ ፈረስ እንግዲህ የሀገራችንን አባይ ወደ እንግዲህ ዝናብነት ለመቀየር እንዲሁም ደግሞ አገሪቷ ሰርታ እንድትለወጥበት ትልቅ ብስረትን ይዞ የመጣ ነው። በጊዜው እንግዲህ አባይ ዛሬ ተገድቦ ለሀገራችን ጥቅም እየሰጠ እንደሆነ ሁላችንም እናውቃለን። እና ፊልም ከዚህም በላይ ብስራትን ይናገራል፣ እድገትን ይናገራል። በዛው ልክ ደግሞ ውድቀትንም ስለሚናገር ለፊልም ያለንን ነገር መለወጥ መቻል አለብን። ሀያላን ሀገራቶች ሀገራቸውን የለወጡት፣ አስፈሪነታቸውን የገነቡበት እና አሜሪካን ጨምሮ በፊልሙ ኪነ ጥበብ ስለሆነ የበለጠ በፊልም ላይ መስራት ይኖርብናል። ዝም ብለን ዛሬ ዛሬ ለብ ለቡን አይተን እጭ የኢትዮጵያ ፊልም ብለን እኛ ተችተን ልጆቻችን እንዲተቹ ማድረግ ልክ ስላልሆነ የዛሬው ቢደበዝዝባችሁ ምናልባት የጥንት የጠዋቱን እንደነዚህ ያሉ እንደ ሰማይ ፈረስ ያሉ ፊልሞችን ለልጆቻችሁ ብታሳዩና የኢትዮጵያን የኪነ ጥበብ እንዲሰሩ በተሻለ አንድነት መስራት እንዲችሉ ለልጆቻችሁ ብታስተምሩ ጥሩ ነው እንላለን። የውጭ ፊልሞችን ለማሳየት እንግዲህ መቼም አንቦዝንም አይደለ? ግን እኛነታችን የሚጠቅመው በራሳችን ቋንቋ፣ በራሳችን የኪነ ጥበብ አካሄድ፣ እንግዲህ ኢትዮጵያ ከየትኛውም ዓለም በፊት በኪነ ጥበብ ዘርፍ ትታወቃለች እና በመንፈሳዊውም በዓለማዊውም ብዙ ነገር ያበረከተች ለዓለም ኢትዮጵያ ናትና ሀገራችን ሀያል መሆኗን ተገንዝበን ሁላችንም ለሀገራችን የትንሣኤ፣ ሀገራችን አንድነት፣ ለሕዝቧ እርስ በርስ መከባበርና መፈቃቀር። ዛሬ ዛሬ በጣም ያሳዝናል። ሃይማኖትን ተቀብላ የሌላውን ማህበረሰብ፣ የሌላውን ዜጋ፣ ከሌላ ሀገር የመጣውን ሃይማኖት ተቀብላ እንደ ባህሪያቸው እንደ ፍላጎታቸው መኖሪያ ሰጥታ ሁሉንም ሃይማኖት አቻችላ የመኖር አቅም ያላት ኢትዮጵያ ዛሬ እንግዲህ አደገን ተማረን ወረቀት ጨበጠን በሚሉ በጥቂት አፈኞች ኢትዮጵያ እየደበዘዘች ነው እና በጥላቻ እየደበዘዘች ነው። እርስ በርስ በመለያየት እየደበዘዘች ነው። በብሔርተኝነት እንዲሁም ደግሞ በጠበበ አስተሳሰብ እየደበዘዘች ነው እና የተማራችሁትም ተማርን የምትሉትም አስተውሉ መልእክታችን ነው። ይህ እንግዲህ እዚህ ሰማይ ፊልም ላይ፣ ሰማይ ፈረስ ፊልም ላይ የምናየው ትልቁ ነገር የሀገርን ሀብት ወይም ደግሞ ለሀገር በጣም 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 የሚያንገበግቡ ነገር ልክ እንደ ኢንጂነር እስክንድር የሀገር ኢንጂነሮች አሉ። እነኛ ኢንጂነሮች አቅም እውቀት ያላቸው እየሸሹ እየሄዱ ለሌላ ሀገር እንግዲህ ጥቅም እየሰጡ ነው እና የሀገራችንን ትውልድ፣ የሀገራችንን ሰዎች፣ የሀገራችንን ባለእውቀቶች ልንጠቀም ይገባል ይለናል። እነሱ ደግሞ እውቀታቸውን ይዘው ሲመጡ፣ ጥናታቸውን እንግዲህ ይዘው ሲመጡ እዚህ ቁጭ ብሎ ደግሞ በሚሊዮን ብሮች፣ ዛሬ ሚሊዮን ብር ምንም እንዳልሆነ እናውቃለን። ግን በነ ሰማያዊ ፈረስ ዘመን ግን ሚሊዮን ብር በጣም ብዙ ነው። ፊልሙ የተሰራው በ6 ሚሊዮን ነው። እንግዲህ ያንን ሰነድ አሳልፎ ለሰጠኝ ሲደራደሩ የነበረው ዛሬ 1 ቢሊዮንም 1 ትሪሊየንም ዋጋ እንደሌለ ሁላችንም ጠንቅቀን እናውቃለን። አይደለም ውድ ቤተሰቦቻችን? በዚሁ አንጻር ዛሬ ደግሞ ትሪሊየን እጃችን ላይ በትሪሊየን ሀገራችንን ለመሸጥ፣ ዜጎቻችንን ለማስገደል፣ የሀገራችን ሃይማኖት ለማፍረስ ብንደራደር ምንም ጥቅም እንደሌለው ልናውቅ ይገባል። ምክንያቱም ሲያልፍ ተራ ነገር ነው። የእኛ ጥፋት የእኛ ድርጊት ልጅ ልጆቻችንን መልሶ ስለሚበላ እንደ ኢትዮጵያዊነታችን ተዋደንና ተፋቅረን ለሀገራችን በጎ ነገር ማድረግ አለብን እንላለን። የዛሬው መልእክታችን እንግዲህ ኢትዮጵያዊነታችንን አንርሳ፣ በኢትዮጵያዊነታችን እንኩራ። የሀገራችን የፊልም ኪነ ጥበቦችንና እንዲሁም ደግሞ የተለያዩ የኪነ ጥበብ ስራዎችን ከፍ አድርገን ሀገራችንን በተሻለ እሴት ላይ እናስቀምጥ። ዘፋኞች፣ ደራሲዎች፣ ገጣሚዎች ሁላችሁም ለሀገራችሁ አንድነት፣ ለሕዝባችሁ አንድነት፣ እርስ በርስ መገዳደል ለእርስ በርስ ዛሬ የትኛውም ምዕራፍ ጫፍ ላይ ቆመን የአንዱን ህመም ብቻ እያገነንና የአንዱን ህመም እያሳየ የአንዱን ደግሞ የበላይነት ወይ የአንዱን ደግሞ ጉዳት የአንዱን ክፍተት እያሳየን ብንተቻችና እርስ በርስ የማታ ሻማ ብናበራ በዚህ በኩል የተገደለውም በዚህ በኩል የሚገለውም ኢትዮጵያዊ ስለሆነ ጉዳቱ እንደ ሀገር፣ እንደ አባት፣ እንደ እኔነት እኛው ነው ጉዳቱ የምናስተናግደው። ስለዚህ የምንሰራቸው ኪነ ጥበቦች የሚያዋድዱ የሚያፋቅሩ እንዲሆን መልእክታችን ነው። የተወደዳችሁና የተከበራችሁ ውድ ቤተሰቦቻችን፣ የሀገራችንን ሀብት እንጠብቅ ይለናል ሰማያዊ ፈረስ። እንግዲህ የሀገራችንን ሀብት እሴቷን እንጠብቅ፣ ለትውልድ እናሸጋግር። በየትኛውም ሰዓት በየትኛውም ሰከንድ ኃላፊነት ይሰማን። እናመሰግናለን። ኢንጂነር እስክንድር እንግዲህ ሰራዊት ፍቅሬ እንዲሁም ደግሞ ዋና ስማቸውን ነው የምጠራው፣ ሰራዊት ፍቅሬ፣ ዝናሽ ጌታቸው፣ ኪሮስ ኃይለ ስላሴ፣ ተስፋዬ ገብረ ሀና፣ ታምሩ ብርሃኑ፣ ሽመልስ በቀለ፣ አዜብ በላቸው፣ ታሪኩ ምትኩ፣ ሰለሞን ቦጋለ፣ ቢንያም በቀለ፣ አስረስ በቀለ እንዲሁም ደግሞ ሌሎችም ታላላቅ አሁን አንጋፋ ሆነው ተከብረው የሚኖሩ አርቲስቶች እንግዲህ አሻራቸውን እዚህ ላይ አሳርፈዋል። እኛም ዛሬ በአቅማችን በምንችለው አቅም ለሀገራችን ለሕዝባችን መካሪ ዘካሪ እንዲሁም ደግሞ አስታዋሽ የሆኑ ስራዎችን እንድንሰራ ያስፈልጋል እና ውድ ቤተሰቦቻችን የድንቅ 24 ሚዲያ ፊልሞችን እየገባችሁ እንድታዩ እንዲሁም ደግሞ ሀሳብ አስተያየታችሁን እንድትሰጡን የበለጠ መስራት እንድንችል ደግሞ ቤተሰብ እየሆናችሁ share፣ subscribe እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። እስካሁን ድረስ እንግዲህ ወደ እዚህ ሚዲያ ላይ በድንቅ 24 ሚዲያ አርት ላይ የተጫኑ ወደ ስድስት ፊልሞችን ሰርተናል። አጠቃላይ እኔ በግሌ ወደ ዘጠኝ ስራዎችን ሰርቻለሁ። ድንቅ 24 ሚዲያ እንግዲህ በስሩ በጣም አቅም ያላቸው ወጣቶች ነበሩ። አሁንም በጥቂቱ አሉና ድጋፋችሁ እንዳይለየን የተሻለ ስራ መስራት እንፈልጋለን ለሀገራችን። የቀደመው የድንቅ 24 ሚዲያ እንግዲህ ቻናላችን ከ14,000 subscriber በላይ ተከታይ የነበረው ዋጋ የከፈልንበት የደከምንበት እንግዲህ ላይመለስ እንግዲህ ሄዷል። ውድ ቤተሰቦቻችን ስለዚህ ይህንን ቻናል subscribe በማድረግ ቤተሰብ እንድትሆኑን፣ በተለይ እዚህ ላይ የለቀቅናቸው ፊልሞች በጣም በሚሊዮኖች፣ በተለይ የፍቅር ሚዛን ከ900,000 ህዝብ በላይ ያየው እንዲሁም ደግሞ ሌሎቹንም እንደዚሁ ከ100 ከ200 በላይ subscribe ማን ነው እይታ የነበራቸው ፊልሞች ናቸውና ድጋሚ እዚህ ላይ የለቀቅነው እንድታዩ እንግዲህ ያያችሁ ደግሞ ቤተሰብ እንድትሆኑን በአክብሮት ነው የምንጠይቀው። የተወደዳችሁና የተከበራችሁ ውድ ቤተሰቦቻችን የዛሬው የተከበረ እንግዳችን ሰማያዊ ፈረስ ነበረ። በሰማያዊ ፈረስ ዘና እንዳላችሁ እንግዲህ ተስፋ እናደርጋለን። የተከበራችሁ ውድ ቤተሰቦቻችን እዚህ ፊልም ላይ ጠጠር ለጣሉ፣ በሰዓቱ ለነበሩ፣ ለተሳተፉ ለሁሉም ምስጋናችን ከልብ ነው። የዚህ ፊልም ደራሲና ዳይሬክተር ሰራዊት ፍቅሬን ከልብ ነው የምናመሰግነው። የዚህ ፊልም ፕሮዲውሰር ሰራዊት መልቲሚዲያ ፕሮዳክሽን ነው። ያው የሰራዊት ፊልም ነው እና ከልብ እናመሰግናለን። ትልቅ አሻራ ነው፣ ትውልድ ያስታውሰዋል። ከልብ እናመሰግናለን። የዛሬው የከበረው እንግዳችን ሰማያዊ ፈረስ ነበረ። በሚቀጥለው የከበረ እንግዳ እስክንገናኝ ድረስ ዛሬ አጨበጨብንለት። እናመሰግናለን። ሰማያዊ ፈረስ።